ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬም እንደተለመደው በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን ዛሬ ውይይት የምናደርግባቸው ሁለት አጀንዳዎች አሉን። የመጀመሪያው አጀንዳችን መምህር አይሸሽም ታከለ የተባለ አንድ የቅማንት ተወላጅ መተማ ወረዳ ተገሏል። እሱን በተመለከተ መረጃ ወደ እናንተ የምናደርስ ይሆናል ማለት ነው። ሌላው የምክክር ኮሚሽኑን አጀንዳ ልየታ በተመለከተ መረጃዎችን ወደ እናንተ እናደርሳለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሜ የአክብሮት ግብዣችን ነው። ይዘንድር እንግዲህ በመግቢያ እንደተናገርኩት መተማ ዮሐንስ ላይ በመተማ ወረዳ አንድ መምህር ተገሏል። መምህር አይሸሽም ታከለ ነው የሚባለው። ቆስሎ ነው የነበረው። ሆስፒታል ገብቶ ከ2 ቀን ወይ ከ3 ቀን በኋላ ነው እንግዲህ ህይወቱ ያለፈው። አገዳደሉ ምን ይመስላል፣ ዘር ተኮር ነው ወይስ ምንድን ነው የሚለውን ምናልባት መረጃው በአንተ በኩል ካለ ለተመልካቾቻችን ግልጽ ብታደርገው። እንግዲህ በዚህ አጋጣሚ ለቤተሰቦቻቸው፣ ለሟቹ ቤተሰቦች መጽናናት እንመኛለን በዚህ አጋጣሚ ማለት ነው። እንግዲህ መምህሩ የቅማንት ተወላጅ ነው። በመንግስት በኩልም የተለያዩ ፕሮጀክቶችን እንደሰራ በአማራ ማስ ሚዲያ ነው በሚባለው በኩል የተለያዩ እሱን የሚመለከቱ ሰፊ ሐተታ ያላቸው ጽሁፎችንም አይተናል። እንግዲህ በሙያውም የተሻለ አቅም እንደነበረው መረጃዎች አሉ። ከቤተሰቡ ያገኘነው መረጃ ያመላክታል። ምናልባት በዚህ ጉዳይ ያለውን መረጃ ሰፋ አድርገህ አቅርበውና እኔም የምጨምረው ሀሳብ ካለ እንጨምራለን። ምናልባት አሁን ከዘር ጋር እያያዝም አይያያዝም፣ ግን አማራ ክልል ላይ ምሁራንን ወይም ደግሞ የተማሩ ሰዎችን በማጥፋት ረገድ እየተሰራ ያለው ነገር ምን ይመስላል የሚለውም፣ አንደኛ የተገደለበት ቦታ መተማም ከመሆኑ አንጻር መተማ ላይ በቅማንት ሕዝብ ላይ ምን እየተደረገ እንዳለ ከዛም ጋር የሚያያዝ ነገር ካለው ምናልባት በአንተ በኩል መረጃውን ሰፋ አድርገህ ብታቀርበው ላለው መቀጠል ትችላለህ።
መልካም፣ እንግዲህ መምህር አይሸሽም ታከለ በትክክል መቼ እንደተመታ አይታወቅም። ማን በትክክል እንደገደለው አይታወቅም። ገዳዩ ተይዟል ይባላል። እንግዲህ ሴራ ከበስተጀርባ ሊኖረው ይችላል፣ ላይኖረው ይችላል፣ አናውቅም። ግን ከሴራ ያለፈ ግድያ ሊኖር አይችልም። ዝም ብለህ በድንገት የምትገደልበት ሁኔታ ሊኖር ስለማይችል ማለት ነው። አብዛኛውን ጊዜ አሁን ክልሉ ባለበት ሁኔታ ስታይና ክልሉ ደግሞ አብዛኛው ባለስልጣኑን በለው ጽንፈኛው ኃይል ቅማንት ጠል በሆነበት ሁኔታ በሴራ አይገደልም ብለህ ልታስብ የምትችልበት ነገር አይኖርም ብዙ ጊዜ ማለት ነው። ዝሮ ዝሮ ግልጽ የሆነ ነገር በአገዳደሉ ግልጽ የሆነ መረጃ እስካልደረሰን ድረስ more ይሄ ነው ብለን ለእንትን ለማለት ይቸግራል። እንግዲህ መምህሩ በመተማ ዮሐንስ ሁለተኛ ደረጃ ትምህርት ቤት መምህር ሆኖ ነው የሚሰራው፣ ሲያገለግል የነበረው። ይሄ ትምህርት ቤት የተቋቋመው በ2012 ዓመተ ምህረት ነው። በ2012 ዓመተ ምህረት ማለት ነው። እና በ2012 ዓመተ ምህረት ጀምሮ እንትን እያለ ተማሪዎቹ ግብዓት የላቸውም። በጣም አስቸጋሪ የሆነ ሁኔታ ነው ያለው ትምህርት ቤቱ። ማጣቀሻ መጽሐፍ ምናምን የሚባለው የሉትም እና እሱን ከመፍታት አንጻር በግሉ ያደረገው እንትን አለ፣ በርካታ ስራ ማለት ነው። በጣም የሚገርም ስራ ሰርቷል ልጁ ማለት አስተማሪው። እመለስበታለሁ። እና አቶ አይሸሽም ታከለ በጭልጋ ወረዳ ጨንጮቅ ቀበሌ ነው ተወልዶ፣ ማለት በጨንጮቅ አካባቢ፣ almost ጨንጮቅ ላይሆን ይችላል፣ ግን ጨንጮቅ አካባቢ ነው። ያው ጭልጋ ወረዳ ነው የተወለደው። ተወልዶ ያደገውም በዛው ነው። ስለ ግድያው በተመለከተ የተሰጠ ግልጽ ማብራሪያ የለም። ከዚህ በፊት ስለ ልጁ እንትን ጠንካራ ጎን ሲዘግብ የነበረው የአማራ ማስ ሚዲያም እኔ ለማየት ሞክሬያለሁ፣ ያገኘሁት የለም። Still እስካሁን ስለ ግድያው የተዘገበ ነገር ስላጣሁ ማለት ነው። የለም። በአጠቃላይ ምናልባት ዘግበው ከሆነ አላውቅም፣ ግን እኔ እስካሁን አላገኘሁትም። እሱን ነገር መዘገብ ነበረበት ብዬ አስባለሁ። ሌላ እንትን አሻጥር ከሌለበት በግልጽ መዘገብ አለበት። የገደለው ግለሰብ የጎጃም ተወላጅ ነው ይባላል። የምንድነው የቀን ስራ የሚሰራ ሰው ነው ይባላል። We don't know። ያው ማንም ይሁን ማን ከበስተጀርባ ሌላ ሰው ሊኖረው ይችላል። ያው ዝቅተኛ ማህበረሰብ ክፍልን በገንዘብ በምን በመደለል ነው ሰው የሚያስገድሉት አብዛኛው ጊዜ ማለት ነው። እንደዛ ነው መረጃ የሚያሳየን፣ በዛ መንገድ እንደተገደለ ነው ግለሰብ የተገደለበት ማለት ነው። በቁጥጥር ስር ውሏል ተብሏል። እንግዲህ እሱ ምን አይነት ፍርድ ይሰጣል? የቅማንት ተገሎ ማን ነው? ስለ ቅማንት እንደ አህያ ሞት እኮ ነው ብዙ ጊዜ የሚታየው። በዛ እነሱ የሚገሉትን ነው የገደለላቸው። እና ከዛ አንጻር ስለሚሆን ከበስተጀርባም ሌላ ነገር ስለሚኖረው ዝርዝር የሆነ ነገር መቅረብ አልቻለም፣ ሊቀርብም አይችልም። አሁን አሁን በኢትዮጵያ case የትኛውም አይነት ግድያ ዝርዝር ማስረጃ ቀርቦ አያውቅም። ገዳዩ ቀርቶ ያልገደለው ሁሉ ይታሰራል፣ እከሌ ነው ተብሎ ማለት ነው።
ስለዚህ ምስኪንም ዝም ብሎ ታስሮ ሊሆን ይችላል እሱ ነው የመታው ተብሎ እና የምናውቀው በዝርዝር የሆነ ነገር ስለሌለ ማለት ነው። እንግዲህ በጣም በሚገርም ሁኔታ አቶ አይሸሽም ታከለ ለሚሰራበት ትምህርት ቤት የመጽሐፍት ችግር፣ ለመማር ማስተማሩ በቂ ግብዓት ሊሆን የሚችሉ መጽሐፍት አልነበሩም። ተማሪዎቹ library ቁጭ ብለው ሌሎቹ መጽሐፍት refer የሚያደርጉት class ከተማሩት በተጨማሪ እውቀታቸውን የሚያሳድጉበት መጽሐፍት ስላልነበራቸው ይሄን ለመፍታት እንግዲህ አቶ አይሸሽም ፕሮጀክት ቀርጾ ያን ፕሮጀክት ለትምህርት ቤቱ ዳይሬክተር አስገብቶ እውቅና አግኝቶ ከዛ በኋላ ወደ ተግባር ገብቶ ስራ ሰርቷል ነው እዚህ እንትን ያለው ማለት ነው። የአማራ ሚዲያ ኮርፖሬሽን የሚባለው እየዘገበው አለ። ሚያዝያ 7 ቀን 2016 ቅርብ ጊዜ ማለት ነው። ምናልባትም ዛሬ ግንቦት መጨረሻው ነው። Almost 2 ወር እንኳን አልሞላውም እንትኑ ዝግጅቱ ከተሰራ ነው። ዝግጅቱ ከተሰራ ያ እንትን ሙሉ መረጃው ስለሰራው በእንትን በምስል ምናምን ምናምን እንትን ብሎ ቀርቧል። በአማራ ሚዲያ ኮርፖሬሽን ገብታችሁ ማየት ትችላላችሁ። ሚያዝያ 7 በፈረንጆቹ ሚያዝያ 15 የሚለው ማለት ነው፣ 2024 በፈረንጆቹ ያለውን ዝግጅት ገብታችሁ ማንበብ ትችላላችሁ። የሰራውን ስራ ማለት ነው። እዛ ውስጥ so ይሄን ችግር ለመፍታት በፕሮጀክቱ ጸደቀ። Then ከሚመለከታቸው አካላት ጋር መሯሯጥ ጀመረ። ትምህርት ቤቱ በ2012 የተመሰረተ አዲስ ትምህርት ቤት ስለሆነ አጋዥ መጽሐፍት የሉትም። በዛ ላይ ደግሞ ታውቃለህ የአማራ ክልል ስለ ተማሪ መማር አለመማር ምናምን በቃ ደንታ የለውም። ሁልጊዜም ያን አካባቢ ያን ቀጠና በሽፍታ በምን በምን ሲያስበጠብጥ ነው የሚኖረው። ሁልጊዜም ጦርነት ነው። ይሄ ጊዜ ደግሞ 2012 የምንለው ከትግራይ ጦርነት አንድ ዓመት ቀደም ብሎ ነው። መተማ ዮሐንስ እነዛ ሙሉ ግማሽ ከተማው የሚሆን ቅማንት የተጨፈጨፈበት፣ 59 ቅማንት የተቀበረበት ነው ያ ከተማ ማለት ነው። በ2000 ጥር 2011 በአመቱ ነው ይሄ የተከፈተው የትምህርት ቤት ማለት ነው። ስለዚህ በመከራ ውስጥ ያለ ትምህርት ቤት ነው። ሲጀመርም በመከራ በግጭት በዛ ውስጥ ነው የመጣው። ሲቋቋምም በዛው ነው። አሁንም የሄደበት ሁኔታ የሀገሪቱ ችግር ያልተፈታበት፣ እንዲያውም ከአንዱ ችግር ወደ ሌላው ችግር፣ ከመጥበሻው ወደ ረመጥ እየወደቅን ያለንበት ሁኔታ ነው። በዚህ ሂደት ማን ነው የትምህርት ቤት መጽሐፍትን ማሟላት፣ library ው ሙሉ ማድረግ፣ ምቹ የመማሪያ ማስተማር ሂደት መፍጠር ምናምን የሚባለው ሊሰራ የሚችለው? ምንም ማንም ሊሰራው አይችልም። ስለዚህ በዚህ ጊዜ የግል እንትን ማለት የግል ጥረት ተጨምሮበት አቶ አይሸሽም ምንድን ነው ያደረገው? ፕሮጀክቱን ቀርጾ አስገብቶ የሚመለከታቸውን አካላት፣ የትምህርት ቤቱን ማህበረሰብ፣ ትምህርት ቤቱን ራሱ እንደ ተቋም፣ ከውጭ ያሉ የማህበረሰብ ክፍሎችን፣ ልዩ ልዩ የማህበረሰብ ክፍሎችን እና የመንግስትን መንግስታዊ ያልሆኑ እንትኖችን ድርጅቶችን በማስተባበር በፕሮጀክት ውስጥ እንዲሳተፉ አድርጎ at least 400 የማጣቀሻ መጽሐፍት እንዲገዛ ተደርጓል። ከዛ በላይ ደግሞ library ው እንትኑ ይሄ የሚያስፈልጉ ነገሮች እንዲሟሉት shelf ኡ በትክክል እንዲሰራ ተደርጓል። የትምህርት ቤቱ ማህበረሰብ በተለይ አስተማሪዎች ተሳትፈው የመጽሐፍት መደርደሪያ እንዲሰራለት ተደርጓል። Then በዛ process ደግሞ library ው ያው መተማ እንደምታውቀው ሙቀት ስለሆነ ማቀዝቀዣ የሚሆን ነገር አሰርቷል ወይም ተገዝቷል ማለት ነው። ማቀዝቀዣ እና ተገጥሞለት ትምህርት ቤቱ በጥሩ ሁኔታ ተማሪዎቹ እንዲማሩ የሚያደርግ ስራ ሰርቷል። ይሄ ትልቅ አስተዋጽኦ ነው። አቶ አይሸሽም ታከለ የሰራው አስተዋጽኦ ማለት ነው። በሚገርም ሁኔታ ነው እና እንትኑ ያን ዘገባ እስከቀረብነው ድረስ ይላል የአማራ ሚዲያ ኮርፖሬሽን process ኡ ቀጥሏል። እስካሁን 400 መጽሐፍ ተሰብስቧል። የትምህርት ቤት ማቀዝቀዣ ተሰርቷል። Shelf ኦቹ ተዘጋጅተዋል በጥሩ ሁኔታ። Then አሁን ስራ ተጀምሯል። ግን ሂደቱ እንደቀጠለ ነው፣ አላለቀም ያላለቀም እንግዲህ። ስለዚህ በዚህ በ2 ወር ወይም በአንድ ወር ከምናምን ያልቃል ብለህ መጠበቅ አንችልም። ያን ፕሮጀክት ራሱ አልጨረሰም ማለት ነው። እንደተጀመረ ነው እየሰራ ውጤታማ የሆነ ለሌሎች ልምድ የሚሆን ነገር ነው የሰራው እና እሱ ጥሩ ተሞክሮ ስለነበረ ጥሩ አድርገው ዘግበውት አይቻለሁ። እዛ ጋ የሰራውን ማለት ነው ልጁ የሰራውን። እንግዲህ በዚህም ሌሎች መምህራን ራሱ ተነሳስተው ጥሩ ጥሩ ስራዎችን ለመስራት እየሞከሩ ያለ አራያ ሆነ ማለት ነው። አራያ ሆነ ልጁ። ክልሉ በገባው እንግዲህ የመደናቆር ጦርነት የረሳውን ትምህርት ቤት ነው ይሄ ልጅ። እንዲህ አድርገን እኮ ትምህርት ቤቶችን ራሳችን self reliant አድርገን መቀጠል እንችላለን፣ ራሳችን ችለን ማለት በራሳችን እንዲህ እያደረግን ማህበረሰብ እያስተባበር የትምህርት ጥራት ማስጠበቅ እንችላለን ብሎ የተነሳ እንግዲህ እንትን የተነሳ አስተማሪ ነው ማለት ነው። ይሄ በጣም የሚደነቅ ነው። ከግድያው በስተጀርባ የአማራነት ጽንፈኝነት የለበትም ብሎ ማሰብ አይቻልም። እንዲህ አይነት ስራ የሚሰራ ሰው ያቀራቸዋል፣ ያማቸዋል። ምንጊዜም እንደዛ ነው። በቃ እንትን excel የሚያረግ ቅማንት የትኛውም መስሪያ ቤት አይፈለግም። ይህን እናውቃለን። የገደለው ተጣልቶ ሊሆን ይችላል በ somewhere ምናምን ምናምን፣ ይሄ ሁሉ setup ነው ሊሆን የሚችለው አሁን ባለው ሁኔታ ማለት ነው። እና የአማራ ክልልንና እነዚህ የአማራ ጽንፈኞችን ልናምን የምንችልበት ሁኔታ የለም። ከገዳይ ጋር አብረው ስለሚሰሩ ማለት ከአራጆቹ ጋር ነው ብዙ ቅማንት የሚሰራው።
ይህንን አያደርጉትም ተብሎ አይታመንም። እንደ የሆነ setup ሰርተው ድርጊቱ እንዲፈጸም አድርገዋል እንጂ እንደዚህ አይነት አስተማሪ መሸለም ያለበት፣ ማህበረሰቡ እንዲያከብረው ወይም ማህበረሰቡ ራሱ ተንከባክቦ ሊይዘው ሊያከብረው የሚገባ ነው እንጂ ሊገለው ማንም ተነስቶ ሊገለው የሚችል አይደለም። የራሳቸውን ህይወትን የቀየረላቸው ከዛ ያሉት አይደል? ማህበረሰቡን ህይወትን የቀየረው በሚገርም ሁኔታ እና እንዲህ መቀየር እንደሚቻል ነው። ሰው የአእምሮ ውስጥ ያለው የፈጣሪነት ችሎታውን ነው ያሳያቸው። እነሱ ደግሞ ያን ተጠቅመው የበለጠ እንዲሰራ ማድረግ፣ እነሱ ደግሞ በሱ እንትን እነሱም በሱ መስመር ላይ መሄድ ነው የሚጠበቅባቸው። እና ያንን ለማድረግ ይህን ልጅ እንደ አይን ብሌን መንከባከብ ነበረባቸው። ግን እንደ አልባሌ እንደ ተራ ሰው በቃ በዚህ የሆነ ቦታ አምሽቶ ሲሄድ ነው መንገድ ላይ የተገደለው፣ ወይ መጠጥ ቤት ነው እዛው እንትን ማለት ማታ እንትን ሲሉ ነው የተገደሉት ተጣልተው ምናምን የሚል ወሬ ነው የሚፈጠረው ማለት ነው። ወሬ እንደዚ አይነት ወሬዎች ተወርተዋል። ስለዚህ የሚገርመው ነገር የአማራ ሚዲያ ኮርፖሬሽን የአቶ አይሸሽም ታከለን ሞት አልዘገበውም still እስካሁን ማለት ነው። አላየንም። እሱ ምናልባት ይጣራ ምናምን በሚል ሊሆን ይችላል። ግን በዜና እንደዚህ አይነት ነገሮች መዘገብ አለባቸው። እኔ እስካየሁት ነው፣ አቅሜ እስከፈቀደ ለማየት እንደሞከርኩት ነው። ምናልባት ተዘግበው ከሆነ ይቅርታ፣ ግን እስካሁን ያየሁት እንደዛ ነው። በአጠቃላይ ሁኔታውን ስትመለከተው በ setup ሊገደል የሚችል መሆኑን ማወቅ አለበት ማለት ነው። መገንዘብ መረዳት እንችላለን። ከዛ ሊወጣ አይችልም በፍጹም፣ እንደዛ ሊሆን ስለማይችል ማለት ነው። ከዚህ ተነስቼ አንዳንድ መልእክቶችን ማስተላለፍ ፈልጋለሁ። በተለያየ ቦታ ልክ እንዳይሸሽም ስራ የሚሰሩ ቅማንቶች የትኛውም ቦታ በትምህርት ቤት ሊሆን ይችላል፣ በጤና ጣቢያ ሊሆን ይችላል፣ በሆስፒታል ሊሆን ይችላል። በየትኛውም አይነት የማህበራዊ ግልጋሎት ሰጪ ተቋማት የሚሰሩ ቅማንቶች በጣም መጠንቀቅ አለባቸው። በጣም መጠንቀቅ አለባቸው። እንደ ሰው እንዳይሸሽም ከወገኖቻቸው ርቀው አሁን ርቀው ያሉ ማለት ነው። አደጋ ሊፈጸምባቸው የሚችል ቦታ የእነሱ ማህበረሰብ የእኛ የሚሉት ማህበረሰብ የሌለበት ማለት የሌለበት trust build ስላላደረግን ማለት ነው። Still እስካሁን ያው በጭፍጨፋ፣ በግድያ፣ በውጥረት ውስጥ አይደል ያለ ነው። በሌላ ቦታ ሄዶ የሚሰሩት የቅማንት ልጆች ምንም ይሁን ምን የፖለቲካ ተቋም የፖለቲካ interest ኣቸው ምንም ይሁን ምን፣ የእነሱን የሚደግፉ ፋኖን የሚደግፉ ምንም ይሁን ምንም መጠንቀቅ አለባቸው። የፈለገ ይሁን ማለት ፋኖም ገብተህ outshine ካረክ ትገደላለህ። ፋኖ ነኝ ብለህ እንኳን ገብተህ ማለት ነው። የትኛውም ቦታ ይሄንን ማወቅ አለባቸው። በጊዜ መግባት አለባቸው። በጊዜ መውጣት አለባቸው። የሚሰራላቸው ለግድያ የሚሰራላቸው እንትን ወጥመድ ውስጥ መግባት የለባቸው። የሚሰራላቸውን እንትን setup ውስጥ ገብተው መሞት የለባቸውም። ይህንን መጠንቀቅ አለባቸው። በጊዜ ይገባሉ፣ በጊዜ ይወጣሉ። ራሳቸውን መጠበቅ አለባቸው። የእንጀራ ጉዳይ ስለሆነ የግዴታ በራብ ከምንሞት ብለው ሄደው የሚሰሩ አሉ። እንደዚህ አይነት አደገኛ የሆነ ቦታዎች ያሉ የቅማንቶች አሉ በርካታ፣ በተለይ መምህራን ማለት ነው እና የጤና ባለሙያዎቹ የትኛውም ቦታ አሉ። ስለዚህ በጊዜ መውጣት፣ ራሳቸውን መጠበቅ፣ መንከባከብ አለባቸው ማለት ነው። ይሄን ሰው ለጊዜው ራሳቸውን በጥንቃቄ መጠበቅ አለባቸው። ነገሮቹ እስኪያልፉ ማለት ነው። እስኪያልፉ ከዚህ እንትን መጠበቅ አለባቸው። የትኛውም ቅማንት በጠላትነት ተፈርጆ ነው የትኛውም ቦታ ስትመጣ በአማራ ጽንፈኞቹ ማለት ነው፣ ጽንፈኛው ኃይል ክትትል የሚደረግበት። ስለዚህ እሱን ማየት አለባቸው። ሌላው ከተለመደው ኃላፊነታቸው በዘለለ ልመስገን ብላችሁ ወይንም ከተለመደው አሁን ልብ ብለህ ማዳመጥ አለባቸው። የቅማንት የትኛውም ቦታ የምትሰሩ ቅማንቶች፣ ከቅማንት ምድር ውጭ ባለ ቦታ የምትሰሩ የአማራ ክልል ውስጥ ያላቸው በጣም መጠንቀቅ አለባቸው። ይህንን አድርጉ። ከተለመደው ኃላፊነታቸው በዘለለ ልመስገን ብላችሁ ወይንም ለህሊናዬ ብላችሁ የተለየ ስራ አትስሩ። ሌላው ከሚሰራው የተለየ ስራ አትስሩ። ከቻላችሁ እንዲያውም አልምጡ። ማልመጥ ነው፣ ሰነፍ መሆን ነው የሚያዋጣው። Outshine ካረክ ትገደላለህ። ይሄ ይታወቃል እኮ፣ በየዩኒቨርሲቲው ስንባረር ምናምን የቆየ ነው እኮ፣ እንደዛ እኮ ነው። የተሻለ ፕሮጀክት፣ የተሻለ research፣ የተሻለ መማር አስተማር process ውስጥ ገብተን ስንሰራ እኮ ነው የምንባረረው፣ ስንሰደድ የኖር ነው። ይህ እኮ ይታወቃል። ስለዚህ የትኛውም ቦታ ያለ ቅማንት አንገቱን ደፍቶ outshine ሳያደርግ ዝም ብሎ ከታች ነው መስራት። እንደ አልምጥም በቃ medium ሆነ መቀጠል ነው ያለበት። Outshine ካደረገ ቅናት ያንዘረዝራቸዋል። የቅናት ዛራቸው ይነሳል። ያኔ ይገሉሃል፣ ያሳርዱሃል። የሆነ የቀን ሰራተኛም ይሁን ነብሰ ገዳይ ቀጥረው ያስመቱሃል። አለቀ። በግርግር ወይ በጠብ በምናምን አስመስሎ ያስገድሉሃል። ሌላ ነገር የለም። ይሄ ሰውዬ ዘልዛላና ወራዳ ቢሆን ያን የመሰለ ፕሮጀክት መስራት አይችልም። አይ ስለሚጠጣ ስለሚሰክር ነው እዛ ገብቶ እንደዚህ ሆነው ብለን እንድናስብ የሚያደርግ እንትን የለውም፣ personality የለውም። እንደዛ አይነት ሰው ፕሮጀክት ቀርጾ ማህበረሰብንና ህዝብን ትምህርት ቤትን ሊቀይር የሚችል ህሊና የለውም። ይሄ ይታወቃል። ስለዚህ ሆን ተብሎ setup ይሰራል። በዛ setup ውስጥ ችግሮች ይፈጠሩና ግርግር ተነስቶ እንድትገደል ትደረጋለህ ማለት ነው። ሲፈለግ ደግሞ ልትመረዝም ትችላለህ። ሲፈለግ ደግሞ ደብተራ በሌላ ነገር ሁሉ ሊያደርገው ይችላል። መጠንቀቅ በጣም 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 አስፈላጊ ነው ማለት ነው። በጣም በቅናት ምቀኝነት ዛሬ የናወዙ ጽንፈኞች ሊገሏቸው እንደሚችሉ ማወቅ አለባቸው ማለት ነው። እና የትኛውም ቦታ ያለ ቅማንት ልክ እንዳይሸሽም ታከለ ልመሰገን ብሎ በሰራው ነገር እንትን አይን ውስጥ ትገባለህ፣ ትገደላለህ። እንዲህ አይነት ነገሮች ስላሉ please ተጠንቀቁ፣ በጣም ተጠንቀቁ። ሁሉንም ሰው ፍሩ ማለት አይደለም፣ ግን በየቦታው የአማራ ጽንፈኞች አሉ። የጽንፈኛው elite ኡ ማለት ነው። ህዝቡ ምንም አያደርግም፣ ተራ ህዝብ ግን elite ኡ ያነሳሳል። ታስታውስ ከሆነ ትላንት ነው ከትላንት ወዲያ ትላንት የተሰራ ዜና፣ ከትላንት ወዲያ የሰኞ ዜናችን ማለት ነው። ልጆቹ አራት ልጆች ከእንትን ከገንድዋ የሚባለው ይሄ ከሸሄዲ ከተማ ወደ መቃ ይመጣሉ። ትንሽ እንደመጣ ወሬመኖቹ የሚኖሩበትን መንደር አልፈ ወንዙ አለ ገንድዋ የሚባል፣ ገንድዋ ብርሽኝ የሚባል ቀበሌ አለ እዛ እንደ ከተማ ነገር ማለት። ከሱ ሲደርሱ ህብረተሰቡን አዘጋጅተው አካፋ፣ አድዋማ፣ መጥረቢያ ሁሉ ይዘው ነው ሊከተከቷቸው የመጡት እነዚህ ልጆች። እዛ ያለውን ህፃናት ነው የቀሩት፣ ትንሾቹ ህፃናት ነው የቀሩት እንጂ ሁሉም ተነሳብን ነው የሚለው ልጁ ሲናገር ማለት። የሆነ የእኛን እንትን የእኛን ሰው የቅማንት ሽፍታ አግቷል በሚል ነው ሰላማዊ መንገድ የሚሄዱትን እንትን ያደረጓቸው ማለት። ወርደው ከእንትን ከባጃጅ ወርደው ወደ ታጣቂዎቹ ሲሄዱ ታጣቂዎቹ ይዘው ሰጧቸው። ወደ ማሰሮ ደንብ ሄደው ታሰሩ። ሁለቱ 600,000 ብር ከፍለው ተለቀቁ። ሌሎቹ አሁን የት እንዳሉ አይታወቅም። ሊገደሉ ይችላሉ። አቅም የሌላቸው፣ የሚከፍሉት የሌላቸው ማለት ነው። አስብ፣ ከገንዷ ብርሽኝ ወደ እንትን ወደ ማሰሮ ደንብ የሚባለው ስንት አይነት ርቀት እንዳለው አስብ። 2 ቀን ሙሉ ነው በእግራቸው ያስጓዛቸው። ታች አርማጭሆ የሚባለው ማለት ነው። 2 ቀን አስጉዘው እዛ ወስደው በሆነ እንትን ጎጆ ቤት አስረው ነው ሲያሰቃዩቸው የኖሩት። ይሄን አይደረግም አይደለም። የቅማንት ጥላቻቸው ገና አልተፋቀም። አስተዳደራችን ተመስርቶ ራሳችን ችለን በራሳችን ማስተዳደር እስካልቻልን ድረስ አሁን ባለው ሁኔታ ጥላቻን በጥላቻ እየሰበኩ ችግር ውስጥ እንደሚያስገቡን ይታወቃሉ። በተለያየ ቦታ መጥተው ይተነኩሳሉ። የእነሱ ሰው ከተገደለ መንገድ ላይ ያገኙትን ምስኪን ይገላሉ። ታጣቂያቸው ነው የሚገደለው። By the way እገላለሁ ብሎ ሲሉ ከተገደለ መንደር ላይ ያለውን ሴት አይመሩ፣ ህፃናት አይመሩ፣ ያገኙትን ነው የሚገሉት። እንዲህ አይነት እብደት ውስጥ ስላሉ state of madness ኡ ይሄ ስለሆነ መጠንቀቅ አለባችሁ ቅማንቶች please። ራሳችሁን ህይወታችሁን አሳልፋችሁ ሰጥታችሁ እዛ ሄዳችሁ እየሰራችሁ እንደሆነ ይታወቃል። ስለዚህ በተቻለ መጠን በጥበብ ነገሮችን ስሩ። ከዛ ባለፈ ግን ሌላ የኑሮ ምንጭ ፈልጎ ሌላ ቦታ መሄድ የተሻለ ይመስለኛል። እንዲህ አይነት አቅም ያለው መምህር ያን ቦታ ለቆ መሄድ ነበረ። ወገኖቹ የተጨፈጨፉበት ቦታ እኮ ነው። 56 ቅማንት አንድ ቦታ የተቀበረበት ሰፈር እኮ ነው ያ ሰፈር። እና እንደ በዛ አይነት ብንመለከተው ጥሩ ነው እና መልእክቴ በዛ ቢሆን አስባለሁ። ምናልባት በቀጣይ የተሻሉ መረጃዎች ሲወጡ አጠቃላይ ስለ ግድያውና አኳኋኑ በተመለከተ ሌላ ጊዜ መረጃ ይዘን እንቀርባለን በዜና እወጃችን። Thank you።
መልካም ዘንድር ለሰጠን መረጃ። አጠቃላይ እንግዲህ ሰሞኑን ከነበረው እንትን አንጻርም በባለፈው ቋራ ላይ የነበረውን ከዛ አኳያም ዝም ብሎ ደም ምለሳም አይነት የመሆን እድሉ እንደዛም ሊሆን ይችላል ብዬ አስባለሁ። በጥቅሉ ግን የወንጀለኛ ተባባሪ ማህበረሰብ እየተበራከተ ነው ያለው አሁን ላይ። ቅድም አሁን ብርሽኝ ያልከውን አካባቢ በተለይ እዚህ ምዕራብ ጎንደር የሚባለው አጠቃላይ ህዝቡ እንደ ህዝብ አልፎ አልፎ ማለት ነው የሆኑ ቦታዎች ላይ የወንጀለኛ ተባባሪ እስከመሆን ማለት በምን ምክንያት እንደሚመርዙት አይታወቅም። ይሄ ባለበት ሁኔታ እኔ ራሳቸውን ይጠብቁ የሚለውን ማንሳት እፈልጋለሁ። ሌላው እንግዲህ አስበው የራሳቸውን ድንቁርና ከገቡበት ድንቁርና ለማውጣት የሚያስተምራቸውን መምህር የፈለገ እንኳን ወንጀለኛ ቢሆን ለሕግ ታቀርበዋለህ እንጂ በዚህ ደረጃ እስከ ግድያ ድረስ መሄድ ምን ያክል ዓይን ያወጣ ጥላቻ እንደሆነ ማንም ሰው መገመት ይችላል። ይህ ቀላል አይደለም። እንግዲህ እንደምታስታውሰው 2011 ወይ 2012 አይምባ ላይ ነው ወይስ የሆነ እዛ አካባቢ አንድ የኮሌጅ አስተማሪ እንዴት እንደተገደለ ቀጥቅጦ ተማሪውን የገደለው by the way የዛን ጊዜ ይህ ምንም ሊደበቅ የማይችል የትምህርት ቤቱ ማህበረሰብ ተማሪው ተሰብስቦ ነው ቅማንት ነው ብሎ ቀጥቅጦ ነው የገደለው። ጎንደር ላይ በተደጋጋሚ የተገደሉ ዶክተሮችን፣ lecturer ኦችን ምናምን አስባቸው። ስለዚህ በዚህ ደረጃ ወንጀለኛን የሚተባበር ማህበረሰብም እየወጣ ነው በግልጽ መነገር ስላለበት ማለት ነው። እና ራሳቸውን ይጠብቁ የሚለውን እኔ እወስዳለሁ። ምክንያቱም ደቡብ ጎንደርን በተደጋጋሚ በጣም በተደጋጋሚ አስከሬን ይመጣል፣ መምህራን እየተገደሉ። ምንድነው አንተ ያልከው ቅድም በጣም የሆነ sensitive part ያነሳው ከተሰጣችሁ ኃላፊነት ውጭ አትስሩ ሲሆን አልምጡ ያልከውን ተመችቶኛል። ምክንያቱም ብዙዎች የሚገደሉት የሆነ ያላቸውን አቅም አሟጠው የእውነታቸውን ስለሚሰሩ ነው። የእውነት የሚሰራ ሰው ያ ክልል አይወድም፣ ህዝቡ ራሱ አይወድም እውነትን። ውሸትን በቃ ለራሱ accept አድርጎታል። ስለዚህ በዚህ ደረጃ ወንጀለኛን እየተባበረ በህዝብ ማነው እዛ ሰዎች በዚህ ደረጃ በስቃይና በመከራ ውስጥ እየኖሩ በግፍ እየተገደሉ ዝም የሚል ማህበረሰብ ባለበት አካባቢ እኔ ራሳቸውን አሳልፈው እንዳይሰጡ ጥንቃቄ ቢያደርጉ ብዬ ነው የማስበው። እንግዲህ በየዩኒቨርሲቲውም አንተም ስለነበርክበት የነበረውን ሁኔታ ታውቃለህ። እንደው እገታው ራሱ ጎንደር ላይ አሁን ሙስሊሙ እንደፈለገ ይታገታል፣ የመንግስት ባለስልጣን የሚለው እንደፈለገ ይታገታል። አሁን ላይ ጎንደር ከቅማንት ብቻ አይደለም። እንደውም ባለፈው በጣም በሚገርም ሁኔታ ጎንደር ቀበሌ 15 አስተዳዳሪ ነው፣ የሆነ የፋኖ አለቃ ዘመድ አለው እና የቀበሌ አስተዳዳሪ ነው። ሰርግ ነበረው ተድሮ ማለት ነው። ወደዛ ወደ ደቡብ ጎንደር ነው ሚስት የሚያመጣው፣ ያው በዘመዶቻቸው ስለሆነ የሚያመጡት እና ሲሄድ ሌላ ፋኖ አገተውና 12 ሚሊዮን ብር ጠየቀው። ከዛ መጨረሻ ሰርጉም ተበላሸ። ብዙ ቀን ታስሮ ተደብድቦ 1.2 ሚሊዮን ምናምን ተቀብለው ነው የለቀቁት። ይህ ባለበት ሁኔታ ግን የኛ ሰው ደግሞ አንዳንዴ በቃ በቅንነት ምንም አይደርስብኝም ብሎ እንደዚህ በነፃነት የሚሰሩ አሉ። ብዙ ቦታ ላይ መልካም ነገር የሚሰሩትም እኮ አንዳንዶች እንዲተዋቸው ብለው ማስበውም ሊሆን ይችላል። ግን እነሱ እንደዚህ አይደሉም። የአማራ ልሂቃን፣ የአማራ ጽንፈኛ መልካም ነገር አይወድለትም። በቃ በጥቅሉ ስትበልጠው አይወድም። ስለዚህ ቅድም ይዘንድር እንዳለው በቃ የተሰጠን ስራ ትሰራለህ፣ ከዛ ውጭ ያለፈ ስራ አለመስራት ነው። የተሻሉ አማራጮችን ደግሞ መፈለግ። እንደዚህ አይነት አቅም ያለው ሰው ከዛ በረሃ ላይ ዝም ብሎ ጠበንጃ አንግቶ ከሚዞር ጠበንጃ አንካች ይህ ዝም ብሎ ገዳይነት ከተጠናወተው ቡድን ጋር አብሮ መኖርም ትንሽ ፈተና ነው። ለቀቅ ብሎ ሌላ የተሻለ ቦታ አካባቢ መስራት ስለሚቻል ማለት ነው። እና እኔ ለዛሬው ያለ መልእክቴ ነው። ምናልባት የምትጨምረው ሀሳብ ካለ ትጨምራለህ። ወደ ቀጣዩ ሀሳብ ልሄድና ሰሞኑን የምክክር ኮሚሽኑ የሚባለው የአጀንዳ ልየታ የሚል ማደናገሪያ ይዞ አዲስ አበባ ላይ በደንብ እየሰራበት ነው። መረጃም እየተሰበሰበ ነው። እንግዲህ የምታውቀው በነገራችን ላይ በጣም ካሳዬ ጨመዳ የሚባለው ሰውዬ የአዲስ አበባ አጀንዳ ልየታ እንትን ውስጥ አለ። ቪዲዮ ምናምን አለ፣ በነገራችን ላይ ፎቶ አለ፣ ታሳየዋለህ በኋላ። እና እሱ ሰውዬ እንግዲህ ለሽግግር ፍትህ አጀንዳ ለይ ሆኖ ተቀመጠ ማለት ነው። እንግዲህ አመራር ሊሆንም ይችላል፣ እንግዲህ አይታወቅም። እንግዲህ ካሳዬ ጨመዳ በትግራይ ጦርነት ወቅት ምን ሲል እንደነበረ እሱን አስታውሰውና እሱን ማህበር አስተያየት እንድሰጥበት ስለፈለግኩ ነው። እና አጠቃላይ ምንድን ነው እየተደረገ ያለው? ጠቅላይ ሚኒስትሩ እንዳውም ከዛው ላይ ምንድን ነው ያለው? የሽግግር መንግስት እንዲቋቋም የሚፈልጉ ኃይሎች አሉ። ስለዚህ እነሱ ተስፋቸውን ቆርጠው ይቀመጡ። የሽግግር መንግስት ሳይሆን ይችን ሀገር የሚመራት የተመረጠ መንግስት ነው። ተመርጫለሁ፣ ምርጫ እየደረሰ ነው፣ አሸንፈህ ትመራለህ እንጂ አሁን የሽግግር መንግስት የሚባል የለም ነው ያለው። እንግዲህ እቺ የሽግግር ፍትህ የምትለዋም የመጣችው የምክክር ኮሚሽን የሚባለው ቡድን የተቋቋመው ምናልባት መንግስት የሚቃወሙ ኃይሎች ወደ አንድ መጥተው መንግስትን ጥለው የሽግግር ፍትህ እስከ ማቋቋም ይሄዳሉ የሚል ስጋት ስላለው ነው ጠቅላይ ሚኒስትሩ የተናገረውና አጠቃላይን ጠቅለል አድርገህ ያለውን ሁኔታ እንዴት ታየዋለህ የሚለውን እሱን ብታቀርበው ደስ ይለኛል። በዚህ መካከልም ከተለያየ አካባቢ ያሉ ህዝቦች የደንጣን ህዝብ ጨምሮ በደቡብ ክልል የማረቆም እንደዚህ ሲያነሱ ሰምቻለሁ። ከዚህ ከወላይታ አካባቢም ህዝባችን የማይወክሉ ሰዎች ገብተዋል፣ ምክክር ኮሚሽኑ እኛን አይመለከተንም የሚሉ የፖለቲካ ፓርቲዎችም በጣም በርካታ ቡድኖች በህዝብ ደረጃ ራሱ አልተወከልንም የሚል መጥቷል። ትግራይ እንደ ህዝብ አልተወከለም። አማራ ክልልም በነገራችን ላይ የለም። ምናልባት ከመንግስት ጋር አሽቃባጭ የሆነ የብአዴን አለቅላቂ እዛ ውስጥ አለ። ስለዚህ ጠቅለል አድርገህ ብታቀርበው ደስ ይለኛል። መቀጠል ትችላለህ።
ከምክክር ኮሚሽን ጋር በተያያዘ በተደጋጋሚ ስንለው ስለነበረ ነው። የምክክር ኮሚሽኑ መንግስት ያቋቋመው ስለሆነ ትክክለኛ ስራ ይሰራል ተብሎ አይጠበቅም። በቃ biasedness አለ። መንግስት አይደለም የሚያቋቁመው የምክክር ኮሚሽን። በኋላ maybe መርሆቹ ላይ እመጣለሁ። የምክክር ኮሚሽን principles አሉት። እሱን ሳነሳው ትክክል እንዳልሆነ እናያለን። የብልጽግና መንግስት ሰሞኑን አይተሃል እንግዲህ ሰሞኑን ምንድን ነው አሁን አይተሃል። የኢትዮጵያ ምንድን ነው Broadcast Corporation የሚባለው እንትኑ ይሄ የፌስቡክ እንትኑ ፔጁ ስትከፍት በቃ እንትኑ ይሄ ምንድን ነው የሚባለው ይሄ የ profile እንትኑ ፔጁ የምታየው መጀመሪያ የሚመጣው በትልቁ ኢትዮጵያ እየመከረች ነው ይላል። ኢትዮጵያ እየመከረች ነው፣ ብልጽግና ኢትዮጵያን እያስመከራት ማለት ነው። እና እየመከረች ነው የሚል ማሾፊያ ያለበት ማለት ነው። የ cover page አድርገውታል በሚገርም ሁኔታ ማለት ነው። Cover ሆኖ ታገኘዋለህ። Okay፣ እኔ አሁን እሱ እኔ I wish እንደዛ ቢሆን ማለት ነው። ኢትዮጵያ ሁሉም ጉዳዩ የሚመለከታቸው ሁሉም የሚመለከታቸው አካላት በጋራ ሆነው የጋራ ምክክር እንትን ኮሚቴ አዋቅረው፣ ኮሚቴ ሊሆን ይችላል ወይም national የሆነ ሀገር አቀፍ የሆነ አንድ አካል ይሄን ጉዳይ የሚያስፈጽም አቋቁመው በጋራ ማለት ነው አቋቁመው ቢሰሩና የእውነት እንደዛ ምክክር ቢኖር I love it፣ በቃ መፍትሄው እሱ ነው ብዬ አምናለሁ። ትክክለኛ መፍትሄም ስለሚያመጣ። እንደዛ ከሆነ መንግስትም አሁን እንትኑ outcome ኡ የምክክር እንትኑ የ national dialogue ኡ outcome ኡ ምንድነው ሊሆን የሚችለው? መንግስት ይውረድ፣ ይሄ ሽግግር መንግስት ይመስረት የሚል ሁሉ ሊሆን ይችላል። ግን አሁን በራሱ የምክክር ኮሚሽን እያስመራ ነው። ለዛ የልብ ልብ እንትን ብሎም እኔ ምንድነው ይሄ የሽግግር መንግስት ምናምን የሚባል ነገር የለም የሚለው ማለት ተመርጫለሁ ተመርጫለሁ። የተመረጠ መንግስት የራሱን ህዝብ ይገላል እንደ እየጨፈጨፈ፣ ሀገር እያጠፋ እያወደመ። ስለዚህ ይሄንን የምክክር ኮሚሽን የሚለውን እንትን criteria የሚያሟላ አይደለም እንትኑ የተሰራው ነገር ማለት ነው። ብልጽግና መር ነው። ምክክሩን national dialogue ን አንድ ወገን አይመራውም። ሁለት ወገን እኩል ነው የሚመሩት፣ በጋራ ሆነው ማለት እየተግባቡ እየተወያዩ ስራ የሚሰራው እሱ ስላልሆነ ነው። ወደ ኋላ እመጣለሁ። እዚህ ጋር እንግዲህ ሰሞኑን አንድ አጀንዳ አይታል። የሆነ አጀንዳ አለ። ይሄኛው ዋና አጀንዳ ምክክር ቢልም ለዚህ እንትን ማብራሪያ ሰጥተው ነበረ ጠቅላይ ሚኒስትሩ። እና ማብራሪያ ሲሰጡ አንድ ሞዴል አመጥተዋል። Model of survival ማለት የብልጽግና survival model ማለት ነው። ብልጽግና እንደ መንግስት፣ አብይ አህመድ እንደ ንጉስ survive የሚያደርጉበት ሞዴል ማለት ነው። እና በግልጽ ስለተናገሩ በጣም ነው የገረመኝ እንትኑ ንግግሩ ማለት ነው። ምንድነው ያቀረቡት ጠቅላይ ሚኒስትሩ ንግግር በግል ፌስቡካቸው አቅርበውታል። በረጅም ንግግራቸው በሚዲያቸው አቅርበውታል። የሆነ ሚዲያ ላይ ቀርቧል በሰፊና እኛን አብዮት፣ ጦርነት፣ ምክክር የሚል ማለት ነው። ተመጋጋቢ የሆነ በአብዮት ወደ ስልጣን ትመጣለህ፣ then ስልጣንን የሚቀናቀሉትን በጦርነት ትደመስሳለህ። በዚህ ሂደት ለገደልከውና ላወደምከው ነገር ደግሞ ህብረተሰቡ ይቅር እንዲልህ ዝም ብሎ ማለት ነው በጭፍን ይቅር እንደሚል ምክክር ኮሚሽን ታቋቁርና ምክክር ትመጣለህ ማለት። ከዛ በኋላ ምን አደረገ? PP will survive ማለት ነው። Survive አደረገ ማለት ነው። ቀጠለ ማለት ነው። ህልውናውን አስጠበቀ ማለት ነው። ይሄ ሞዴል በጣም ነው እንትን ያለኝ የገረመኝ ማለት ነው። ጠቅላይ ሚኒስትሩ ያቀረቡት ሞዴል በቃ model of survival ነው። የ revolution፣ war፣ national dialogue። ይሄ በጣም የሚገርም የሚገርም እንትን ይሄ ኩመካ ነው። የኢትዮጵያን ህዝብ ለመኮመክ ነው። Okay፣ በማንም ምክንያት በማንም ስህተት ይሁን ችግር ተፈጥሯል። አገሪቱ ቀውስ ውስጥ ገብታለች። እንመካከር። Yes፣ እንመካከር፣ ትክክል ነው። ማን ያመካክረን? ሁሉም አካላት በአንድ ላይ ሆነው ተቃዋሚ ፓርቲዎች፣ ተቃዋሚ አካላት፣ የሚመለከታቸው የህብረተሰብ ክፍሎች እና በመንግስትን የወከለ ruling party የሚባለው እሱ በጋራ ሆነው የሚያቋቁሙት ነገር ነው የሚሆነው ማለት እና የሚመሩትም ከማንኛውም የፖለቲካ ፓርቲ ነፃ የሆኑ፣ ከየትኛውም biasedness ነፃ የሆኑ፣ ለዚህ ስነ ምግባራቸው ደግሞ ህዝብ የሚመሰክርላቸው ታዋቂ ሰዎች ነው ያን ሊመሩት የሚችሉት። ከዛ ውጭ ግን ራሱ የሆነ ቦታ እየመለመለ እያመጣ የሚያስቀምጣቸው ሰዎች የምክክር ኮሚሽን ነው በሚመሩት ምክክር ምን ምክክር ምን አዲስ ውጤት ይመጣል? ምንም። ብልጽግናን ሌሎችን እያኮሰመንክ ብልጽግናን ከማፋፋት ውጭ ምንም የሚመጣ ነገር የለውም። አሁን ሰሞኑን አይተህ ከሆነ አጀንዳ ልየታ ምናምን ስለ አጀንዳው ይነግሩናል። አንድም አጀንዳ አይነገርህም። አሁን ህብረተሰቡ ግልጽ ነው። እንዲያውም አንደኛው የእንትኑ መርህ እንትን ነው፣ ይሄ openness ነው። ግልጽ ነው የሚሆነው ለሁሉም እንትን ተሳታፊነት፣ በተለይ ደግሞ at low threshold፣ ዝቅተኛው threshold የፈለገ መሳተፍ አለብኝ የሚል አካል እንዲሳተፍ ነው የሚፈቀደው። ዛሬ እንደዛ አይደለም። ምርጫ መልማይ ሁሉ አስቀምጠው ካድሬ ነው የሚያስመለምሉት እኮ የሚሄዱበት መንገድ ማለት በሚገርም ሁኔታ ማለት ነው። ስለዚህ ይቺ የአብዮት፣ ጦርነትና ምክክር የምትለው ሞዴል የሞዴል የብልጽግና survival በጣም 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 የምትገርም ሞዴል ነች። So ብልጽግናና አብይ አህመድ በአብዮት የራሳቸውን መንግስት ገልብጠው አፈረሱት፣ አወደሙት። ከዛ በኋላ ወደ ስልጣን መጡ፣ ስልጣኑን ተቆናጠጡ። Yes፣ ከዛ ቀጥሎ በጦርነት የድሮውን አለቃቸውን ህወሀትን አጠፋለሁ በሚል ትግራይ ላይ ዘምቶ የፈጸሙትን ወንጀል አስበው። አሁን ትላንት የወጣው የሆነ ጥናት፣ አንድ ጥናት የአሜሪካ based ያደረገ ጥናት ወጥቷል እንዳየው። እንዲያውም recommend የተደረገው ኢትዮጵያ ለእንትን ለዓለም አቀፍ ፍርድ ቤት ትቅረብ፣ ወደዛ ትቅረብና መቀጣት አለባት የሚል ነው። ያ ማለት ይህንን ያስፈጸሙ አካላት ይቀጡ ማለት ነው። ሌላ ነገር የለውም። ግልጽ የዘር ማጥፋት ወንጀል ነው የፈጸሙት በትግራይ ህዝብ ላይ ብለው ነው እንትኑ finding ኡ ከመረጃ ጋር ያቀረቡት ማለት ነው። You see፣ ያ ጦርነት ምን ለማድረግ ነው? የቀደመ አለቃዬን ካልጣልኩት ህወሀትን ከእሱ ጋር ተስማምቼ መቀጠል አልችልም። Either ቀልጦ ጠፍቶ PP መሆን አለበት። የትግራይ PP መባል አለበት። ልክ የአማራ PP እንደተባለው። በነገራችን ላይ PP አንድ ወጥ ፓርቲ ነው ብሎ ይወራል አይደለ? አንድ ወጥ ፓርቲ አይደለም። የአማራ ብልጽግና፣ የኦሮሞ ብልጽግና፣ የአፋር ብልጽግና፣ የሶማሌ ብልጽግና፣ የጋምቤላ ብልጽግና እያለ የሚቀጥለው በፍጹም የሚመሩትም የተለያዩ ሰዎች ናቸው። የተለያየ እሳቤ ነው የሚያስተላልፉበት በተለያየ ቦታ ማለት ነው። The same thing አቁማዳ ቀልቀሎ፣ ቀልቀሎ ስልንቻ ነው። ምንም የተለየ ነገር የለው። ግን አንድ PP ተብሎ አዲስ ነው ይሉሃል። አዲስ ግን አይደለም፣ የተለየ አይደለም። የነበረው የአመራር በነበረው በብሔሩ እንደተወሸቀ በዛው ነው የቀጠለው። የኦሮሞ ብልጽግና አማራ ክልል ውስጥ ሄዶ አመራር መሆን አይችልም። እዛ ውስጥ ገብቶ መስራት ምናምን አይችልም። በቃ የአማራ የአማራ ሆኗል ማለት ነው። እንትን አፋርን ብትሄድ የአፋር ብቻ ነው እዛ ጋር የሚመራ። ስለዚህ አንድ የሚሆን እንትና የለውም። ዞሮ ዞሮ ምንድን ነው፣ ህወሓት እዚህ ውስጥ ቀልጣ ሳትገባ ወይም የትግራይ PP ካልሆነች መጥፋት አለባት በሚል ነው። Then ህብረተሰቡ ደግሞ ህወሓትን ደግፎ ምርጫ መረጠ። በዚህ ምክንያት ህብረተሰቡ መቀጥቀጥ አለበት ተብሎ ህብረተሰቡ ነው የተቀጠቀጠው። የትግራይ ህዝብ ነው በመደዳ የተጨፈጨፈው፣ እንትን ያለው ማለት ነው። የዘር ማጥፋት ወንጀል የተፈጸመበት በትክክልም ማለት ነው። ስለዚህ ይህን ካደረገ በኋላ የምክክር ማለት እንትን የደቡብ አፍሪካ ስምምነት ተፈረመ ፕሪቶሪያ ላይ። ያንን ለመፈጸም የው 2 ዓመት ሲንፏቀቅ ሲንፏቀቅ አሁን almost ወደ እንትኑ ሂደዋል፣ ወደ implement ወደ መደረጉ ሂደዋል ማለት ነው። ህወሓትም እንዳለ ብልጽግናም በራሱ በኩል እንዳለ ወደ ነበረው ማለት በስምምነቱ መሰረት ነገሮችን ለማስኬድ እየጣሩ እየሄዱበት ያሉበት ሁኔታ አለ ማለት ነው። So ያ አሁን ያ ጦርነት ያመጣው እንትን አለ፣ አብዮቱም ያመጣው ነገር አለ። አብዮቱን ማህበረሰቡ ህዝቡ የሚጠብቀው ነገር ነበረ። ከአብዮቱ የሚመጣ ለውጥ ነበረ። ኢህአዴግ ያልሰራቸውን ወይም የነበሩትን ደካማ ጎኖችን አስተካክሎ perfect የሆነ የመንግስት እንትን ያመጣል። At least perfect ባይገኝም ወደ perfection የተጠጋ የመንግስት administration ያመጣልናል ብሎ ነው ያ ሁሉ ህዝብ ባንዲራ እየጎተተ፣ እልል እያለ፣ እያጨበጨበ፣ እንደ ፈረስ እየተሸከሙት ማለት ነው። እሱም በላይ አድርገው ንጉሳችን፣ ሳምባችን፣ ነቢያችን እያሉ የነበረው ያንን በሙሉ አበላሽቶ ሄደ። Okay፣ ያ ችግር አለ። ወደ ጦርነት ማገደው ይሄን አጨብጫቢ ህዝብ ተማገደ። እሱም ሂዶ አሁን ደግሞ ምን አለ? እንመካከርና ስልጣኔ በዛው ይጽና፣ ያለፈው ወንጀሌም ምናምንም ይሄ ዘር ማጥፋቱም ምንም ቅማንቱንም ምኑንም የጨፈጨፍኩትን እሱን ትረሱታላችሁ፣ በምክክር እንረሳዋለን ነው። ይሄን ለማድረግ ደግሞ ምን fake እየተሰራ ነው? በጣም በጣም በሚገርም ሁኔታ በምክክር ኮሚሽን ስም ቀልድ ማለት ነው። የተበደሉና የተጎዱ የህብረተሰብ ክፍሎች አይሳተፉበትም። የብሔር ጥያቄ ያላቸው የማህበረሰብ ክፍሎች አይሳተፉበትም። በተለይ ደግሞ ስለ ብሔር ጥያቄ የሚያነሱ አካላት እውቅና ያላቸው ማለት ነው። ስለ ቅማንት ለምሳሌ የቅማንትን ጥያቄ የሚደግፉና መመለስ አለበት ብለው እየታገሉ ያሉ አካላት እንዲሳተፉበት አይፈልግም። እነሱን ሊደግፉ የሚችሉ ወይም puppet የሆኑት አሻንጉሊት የሚሆኑ ነው የሚመረጡት። የብልጽግና እንትኖች በብልጽግና ውስጥ ገብተው የግርድና ስራ የሚሰሩ ወይ ደግሞ የእነሱ እንትን የፓርቲ አባል የሆኑ ነው የሚመረጡት። በፍጹም ሌላ ሊመረጥ አይችልም። ይሄን ነው እያደረጉ ያሉት። ምክንያቱም አስመራጮች PP ዎች ናቸው። የሚመርጧቸውም PP ነው። በውይይቱ ሰዓት እነሱ የሚፈልጉት አጀንዳ set አድርገዋል። ያን አጀንዳ ተወያይተው የሚፈልጉት መደምደሚያ መድረስ ይፈልጋሉ። ያን መደምደሚያ ፕሮፓጋንዳ አድርገው outcome ኡን implement ያደርጉታል ማለት ነው። አለቀ። እነሱ በሚፈልጉት መንገድ ያስኬዱታል። ስለዚህ የሌላው interest አይጠበቅም። በዚህ መንገድ የምክክር ኮሚሽን የሚባለው ወይም የምክክር ምናምን የሚባለው መፍትሄ አያመጣም ለሀገሪቱ ማለት ነው። መፍትሄ የለሽ ዝም ብሎ ይቀጥላል ማለት ነው። ያው another ጦርነት ይፈጥራል። ያን ነው እንትን የሄዱበት ማለት ነው። ስለዚህ በምክክሩ ደግሞ አሁን እንግዲህ የቀረውን ጥፋት ወይንም አሁን የቀረውን ጥፋት እናስፈጽማለን። አሁን ያልኩትን ማለት ነው። እኔን institutionalize አድርጋችሁ legalize ታደርጉኝና ቀጥላለሁ። ከዛ እምቢ ስትሉ እደቁሳችኋለሁ የሚል ነገር ነው። እና that's why እንትን ሽግግር መንግስት ምናምን የምትባል ነገር it's headache for PP፣ አይፈልጋትም፣ በፈለገ በየትኛው መንገድ ቢሆን ማለት ነው። እንግዲህ ምክክሩ ብልጽግናን በስልጣን የማቆየት እና የህዝብን መከራ ከማስቀጠል ያለፈ ምንም አይነት ፋይዳ ለኢትዮጵያ ያመጣላት፣ ለሀገሪቱም ሰላም አይመጣም። Genuine ስላልሆነ ነው። አሁን ምንድን ነው፣ ዝም ብለህ አንተ PP ን ትጠላለህ ወይም ከአብይ አህመድ ጋር ችግር አለብህ ወይ ምናምን። እኔ ከጠቅላይ ሚኒስትር አብይ አህመድ ጋር ምንም አይነት የግል ችግር የለብኝም። ምንም ሚስቴን አልወሰደ፣ የሆነ ነገር አላረገ፣ ምንም ያደረገኝ ነገር የለም በግሌ ማለት ነው። Personally ምንም አላረገኝም። የእሱ ማንነት ከኔ ጋር ምንም clash የሚያደርግበት የለም። የማንም ማንነት ከኔ ጋር ይጣላ፣ ምንም ችግር የለበትም ከኔ ማንነት ጋር ስለማያውቅ ሌላ የሆነ personal የሆነ ወይም እንዲሁ ዝም ብሎ ጭፍን ጥላቻ የለኝም። ግን ሀገሪቱን በመምራት ደረጃ በጠቅላይ ሚኒስትርነት ስለተቀመጠ በዛ ኃላፊነት ነው የምገመግመው፣ ሌላ ነገር የለው። እንደገና ደግሞ የሀገሪቱ ዕጣ ፈንታ ምን ይሆናል የሚለውን ነገር ሲያበላሽ ስታይ ዝም አትልም፣ ትገመግመዋለህ። ኧረ አትንኩት ጠቅላይ ሚኒስትር እንዲህ ምናምን፣ እንዲያውም የቅማንትን ጥያቄ ያበላሻል እንዴ! እስከ ምን እያደረገ ነው ዛሬ? ከማበላሸትም አልፎ ስንት ነው ያስጨፈጨፈን እኮ አይደል እንዴ? እሱ ከመጣ እኮ ነው የሁሉ መከራ የወረደብን ማለት። ቅማንትን የሚወድ ከሆነ እንዳይተችም ከፈለገ ምን ማድረግ ነው ያለበት? የቅማንትን ጥያቄ አስተካክሎ መመለስ ነው። ዝም ብለህ እያድበሰበስክ እያድበሰበስክ ለአማራ ጽንፈኞች ሲባል ርካሽ ተወዳጅነት የምስኪን ህዝብ አሳልፎ ሰጥቶ እያስገደለ፣ እያስጨፈጨፈ፣ እያሳገተ፣ መከራውን ያሳየ አብይን እንድናወድሰው ይጠበቃል እንዴ? እንዴቱ ነው? How comes? Impossible። ማይሆነውን ሊሆን ስለማይችል ማለት ነው። ይሄ ግን ከጭፍን ጥላቻ የሚመነጭ አይደለም ግምገማ ማለት ነው። ስለዚህ ብልጽግና በዛ መንገድ መቀጠል ነው የሚፈልገው። ይሄ ደግሞ ትክክል አይደለም። ብልጽግና እያደረገ ያለው ነገር አሁን የኢኮኖሚውን ስርዓት አበላሽቶታል እንዳለ፣ የማህበራዊ ትስስሮቹን social fabric የሚባለውን አውድሞታል። ብዙ የባህላዊ የሆኑ ነገሮቻችን እሴቶቻችን ጠፍተዋል። የህብረተሰቡ የኑሮ ሁኔታ ጉስቁልና ውስጥ ገብቷል። ስለዚህ ይህንን ለመፍታት at least የሁሉም አካል የህዝቡን አመን የተወሰነ እንትን ወኪል የሚሆኑ አካላት ናቸው መሳተፍ ያለባቸው። From the bottom of their heart ማዳመጥ አለባቸው። ህብረተሰቡ ምን ይላል ማለት ያን ደግሞ ተቀብለህ መተግበር አለብን። በባህሪው ብልጽግና ትችት አይወድም፣ አስተያየት አይቀበልም። እሱ ያለው ብቻ ነው የሚሆነው። ለምን? የ prosperity gospel እንደዛ ስለሆነ ማለት ነው። እንዲያውም እኮ በ prosperity gospel ሰባኪው ወይንም ፓስተሩ ወይም የሚሰብከው አካል ማለት ነው። ልክ እንደ አሁን አብይን ውሰደው። በ prosperity gospel አብይ እንግዲህ ዋናው እንትን actor ኡ ነው ወይም priest፣ በቃ የእንትኑ የ prosperity gospel priest ነው። ስለዚህ እሱ የሚለው perfect ነው። Even ከሚያመልኩት አምላክ በላይ እሱ perfect ነው። Prosperity gospel የሚባለው እንደዛ ነው። ለአምላክ ከሚሰጠው ክብር በላይ ለእነዚህ ለሰባኪዎቹ ነው ትልቅ ክብር የሚሰጠው። That's it። እሱን አይወድም። ስለዚህ ክብሩ ይነካል። እንደ ሰይጣን ስትተቸው አይወድም ማለት ነው። እንትኑ የ PP የሚባለው አይወድም። PP አምን ሰይጣን ምናምን ዛር ምናምን የሆነ ነገር ከተቸው አይወድም። በጣም ነው የሚናደድብህ። ልክ እንደዛ ነው አሁን። ስለዚህ PP ጥላቻ ማለት እንትን ይሄ በተፈጥሮ ነው። ትችትን ምናምን አይፈልግም። በዛ ምክንያት ነው የሚበሳጨው። ትችት አልፈልግም ምናምን ሚዲያ እስከ ማዘጋት፣ block እስከ ማድረግ፣ freeze እስከ ማድረግ ይታገላሉ፣ ይሄዳሉ። እኛ አፋችን እስካልዘጉት ድረስ እንቀጥላለን እና እነሱ ስህተት መስራት እስካቆሙ ድረስ፣ ጥሩ ጥሩ ስራ ከሰሩ ደግሞ፣ ህብረተሰቡ በሚፈልገው መንገድ ከሰሩ ጉሮሯችን እስኪተረተር እናመሰግናቸዋለን። ጉሮሯችን እስከሚተረተር even መዝሙር ሁሉ እንዘምርላቸዋለን። ያን ካደረጉ ማለት ነው። ከዛ ውጭ ግን ዝም ብለህ ቁጭ ብለህ ህብረተሰብን ህዝብን እያሰቃየ ኑሮ እያመሰቃቀልክ መከራ ውስጥ ከተህን አመስግኑን አይመጣም። እንዴት ነው ይመጣል? እንዴት አድርገን እናመሰግናለን? ህሊና አለና ሊሆን ስለማይችል ስለዚህ ብልጽግና ይህንን አሁን የህዝቡን እንትን ከመከራ ከማራዘም ውጭ የሚያመጣው እንትን የለም። ምክንያቱም ዓላማው የብልጽግናን ስልጣን ለማጽናት ህብረ ብሔር ፌዴራሊዝምን ወደ ማኮስመን ሁሉ እየሄደ ነው። So ብልጽግና በባህሪው ምንድን ነው? ሌሎችን ጠቅልለህ መግዛት ነው። ዋና ዓላማው መግዛት ነው። ህብረ ብሔር ፌዴራሊዝም ማፍረስ ነው ብልጽግና። ይሄ የምክክር ኮሚሽን የሚባለው ከዚህ በፊት ሞክሮታል። ጥናት አጥንቼ በዚህ ሀገር በዚህ ሀገር እንደዚህ አሳትፌ ይሄን ያክል percent ኡ ህገ መንግስቱ ይሻሻል ብሏል፣ ይሄን ያክል percent ኡ ህገ መንግስቱ ይጥፋ ይፍረስ ብሏል ምናምን የሚል ነገር ሪፖርት አቅርቧል ባለፈው አይተህ ከሆነ። አሁንም intention እሱ ነው። በዛች አስለመዱን። ከዚህ በኋላ ይሄ እያፋጀን ያለው ዋናው የህብረ ብሔር ፌዴራሊዝሙ ተብሎ ድምዳሜ እንዲደረስ ነው። በዚህ ደግሞ የብልጽግና ካድሬዎች በሙሉ ተመልምለው ተሳትፈ እየገቡ ነው። እነ ካሳዬ ጨመዳ የሚመጡት እዚህ ላይ ነው። እንግዲህ በስማም ብለህ ግንባሩን በላ፣ ሙስሊሙ በስሚላ በለ በለው ይላል። እንደዚህ ያለ አካል እዚህ መጥቶ አሁን ምን ሊል ነው? ደርግ አሁን እዚህ እንግዲህ ደርግን አስበው፣ እናት ሀገር ወይም ሞት እያለ ዜጎችን ሲገል የኖረ ነው ደርግ። ሌላ ምንም የለውም እኮ፣ ከደርግ በላይ ጨካኝ የለም። PP ም ከሱ በላይ ጨካኝ ሆኗል እንጂ ያን ያደረገ ነው። በብሔራዊ ውትድርና በብርሃ ምናምን እያለ ሲገል መከራ ሲያሳይ የነበረ ነው ደርግ። የደርግ ኢሰፓ ደግሞ አሁን በነበረው መንግስት፣ አሁን በኢህአዴግ በሚባለው፣ ደርግን ደምስሶ ወደ ስልጣን በመጣው ኢህአዴግ፣ በተለይ ደግሞ ህወሀት ላይ እንትን ጥላቻ ያለባቸው፣ የትም ቦታ ሄደ ህወሀት ከተባለ የሚሸካቸው ማለት ነው። የሆነ ሰውነታቸው ልክ የኤሌክትሪክ ቻርጅ እንደፈሰሰባቸው ሚነዝራቸው ናቸው። እነዚህ አሁን ምክክር ውስጥ ገብተው ምንድን ነው የሚያደርጉት? እነዚህ አጀንዳ እንዴት set ያደርጋሉ? እነዚህ how comes? አጀንዳ የሚለየው በሁለቱ ተቃራኒ በእንትን ይሄ አሁን ግጭት ውስጥ በገቡ አካላት ወይም ተቃራኒ ሀሳብ ባላቸው በጋራ ቁጭ ብለው ሊመካከሩ አይደል? ወደ አንድ ሊመጡ አይደል? እነዛ ናቸው። አሁን PP ከነ ኮልኮሌዎቹ አጀንዳ ለይቶልን ከዛ በኋላ በኮልኮሌዎቹ ተወያይቶ የተወያየውን ነገር ወደ መሬት implement ሲያደርገው እኛ እንቀበለዋለን ማለት ነው። ምንም የለንበትም፣ እኛ አልተካተትንም። ምንም የተካተትንበት ስለሌለ ማለት ነው። ስለዚህ ዓላማው እንደዛ ነው። ዋና መሰረታዊ ዓላማው እንደዛ አጥፍተህ ምን ማድረግ ነው? የብልጽግና empire ትገነባለህ። ክልሎችን አጥፍተህ ባታጠፋቸው እንኳን disempower አድርጋቸው ማለት ነው። የአንተ ተከታይ አድርጋቸው በስም ክልል ልታስቀጥለው ትችላለህ። Disempower አድርገህ ታስቀጥላቸዋለህ። የብልጽግና empire ይገነባል ማለት ነው። ፌዴራሊዝሙን ታፈርሰዋለህ። የ power እንትን የለም፣ sharing የለም ማለት ነው። So የ empire of Prosperity Party establish ይደረጋል። ከዛ empire ኡን የሚመራው ደግሞ king ስለሆነ አብይ አህመድ ወደ ንግስና ይመጣል ማለት ነው። So he will be king of kings፣ Emperor አብይ አህመድ ይሆናል ማለት ነው። ያን ነው የሚፈለገው። በቃ ሽግግር መንግስት አታምጡ ምናምን። ለዚች ሀገር እየሰራ ከሆነ አብይ አህመድ ህብረተሰቡ የሚለውን ነው ማዳመጥ ያለበት። አታስፈልገንም ካሉት አይፈልግም፣ በቃ መልቀቅ ነው ያለበት ህዝቡ ካለው ማለት ነው።
ትቀጥላለህ፣ አንተ ንጉሳችን ነው፣ 1000 ዓመት ንገስ ካሉት ይቀጥላል። ለምንድን ነው ከወዲህ መንገድ የሚዘጋው? ድርድር ላይ ሲነሳ የኦሮሞ ነፃነት ሰራዊት ያነሳው ጥያቄ ነበር። የሽግግር መንግስት በኦሮሚያ ክልል I think so ይመስረት የሚል ነው። ይህን ነገር አይፈልጉትም ጭራሽ ማለት ነው። የመሰረቱት አለ፣ እነሱ እየጨፈለቁ መቀጠል የሚፈልጉት ማለት ነው PP ዎቹ። ስለዚህ ይሄ ነው። ሌላው እንደው ለማጠቃለል ያክል ለምንድን ነው አንተ ዝም ብለህ እንደዚህ የምትለፈልፈው እንዳልባል የምክክር ኮሚሽኑ ገለልተኛ አይደለም ያልኩበትን ምክንያት ላቀርብ። ከዚህ በፊትም አቅርበንበት ተወያይተንበት ነበር በሰፊው። ይሄ national dialogue የራሱ የሆነ principles አሉት፣ የራሱ የሆኑ principle ኦች አሉት። አንደኛው openness and transparency ማለት ነው፣ ግልፀኝነትና የአሰራሩ በሙሉ ለሌላው ሰው የሚታወቅ መሆን አለበት ማለት ነው። ተጠያቂነት ያለው መሆን አለበት ማለት ነው። That's it. So ማንኛውም ቅድም እንዳልኩት ከታች ወርደ እንትኑ branch branch ሆኖ እስከታች ማህበረሰብ ሲወርድ ፍላጎት ያለው ማንኛውም interest group ገብቶ መሳተፍ ያለበት ማንም ማለት ነው። Open for participation። ያ የለም። እንደምታየው የቅማንትን ጥያቄ የሚመለከቱ ሰዎች እንዳይሳተፉ ትልቅ barrier ተፈጥሯል። እንዳይሳተፉ ማን ነው እየተሳተፈ ያለው? የካድሬው ማለት ነው። ቅማንትን ሲጨፈጭፍ ሲያስጨፈጭፍ ጥያቄ መቅረት አለበት ብሎ የሚያስጨፈጭፍ አካል ነው። ቋንቋችን እንኳን እንዳንነገር መከራ የሚያደርግ ማለት ነው። የቅማንት ህገ ልቦና አምልኮ ስርዓት ለመካሄድ ለመስዋዕት የሚሆኑ በጎች፣ እንስሳት ለመግዛት የተዋጣን ብር የሚቀማ ማለት ነው ብልጽግና ማለት ነው። ቅማንትን ለማጥፋት የሚሄድ ይሄ ነው እንግዲህ እዛ ውስጥ ገብቶ የሚመካከረው ማለት ነው። እንዴት ነው ችግር የሚፈታው? ቅራኔ ችግር ፈትተህ ሰላም ለማምጣት አይደለም። ስለዚህ እንደተለመደው በአንድ ክንፉ ሊበር ነው የሚፈልገው ብልጽግና፣ ሌላውን ክንፉ ሰብሮ ማለት የቀኝ ክንፉን ጥሎ በግራው ለመብረር ነው እየሄደ ያለው ማለት፣ አገሪቱን በዛ መንገድ ሊያስኬዳት ማለት ነው። So ይሄ ነው የሆነው። እንትኖችም የደንጣ ማህበረሰብም ትልቅ ጥያቄ አቅርቧል። እነሱ መካተት ያለባቸው አጀንዳዎቻችን ብለው ራሳቸው ጽፈው ሰጡ ለምክክር ኮሚሽኑ፣ በደብዳቤ ያሳወቁ፣ ጠየቁ፣ እናሳትፋለን ብለው ማንም ግን አልገባም እስካሁን። የእኛን ጥያቄ በደንብ የሚያውቀው ጉዳያችን የሚረዳ የማህበረሰብ ክፍል የእኛ የሆኑ አካላት ይሳተፉ ብለው እስካሁን ምንም መልስ አልሰጧቸውም። ቅድም እንዳልኩ ህብረ ብሔር ፌዴራሊዝምን የሚደግፍ፣ የብሔር ጥያቄ ያለው፣ በብሔር ጥያቄ ትግል ውስጥ ያለ እነዚህ በሙሉ አይሳተፉም፣ እዛ ውስጥ አይገቡም፣ አይፈልግም። እንደዛ በጭራሽ አይፈልጉም እነዚህ። ስለዚህ ግልጽ አይደለም ማለት ነው። Transparent አይደለም አጠቃላይ አካሄዱ ማለት ነው። የለም በብልጽግና። ሌላው trust and equality ነው። Trust መገንባት አለባቸው በተወያዮቹ መካከል። የሚወያዩት የተቃራኒ የተለየ ሀሳብ ያላቸው ወይም ከዚህ በፊት የቁርሾ ያላቸው አካላት ናቸው። ወደ ግጭት የገቡ አካላት ናቸው አብዛኛውን ጊዜ እና በእነሱ በኋላ ያለው ነው የሚወያየው። ስለዚህ ምን ማድረግ አለብህ? የሚባለውን ነገር ውጤቱን ለመቀበል trust ያስፈልጋል። እንትን እምነት ማለት ነው። እኔ አንተን ማመን አለብኝ። Trustful ከሆንክ ብቻ ነው አብሬ ልቀጥል የምችለው። ስለዚህ trust ካለ ውጤቱን እንቀበላለን ማለት ነው። ከዛ በላይ ደግሞ equality፣ እኩል መሆን አለባቸው። በሁለቱ አካላት በሆነ አጀንዳ set ሲያደርጉም በሆነ ነገር ድምፅም እኩልነት ሊኖራቸው ይገባል። መወያየት ነው፣ በውይይት ነው ችግሩ የሚፈታው። ስለዚህ በሂደቱ equality መኖር አለበት ማለት ነው። ብልጽግና ራሱ ብቻውን እየመራ equality ከየት ታመጣዋለህ? Trust ን ከየት ታመጣዋለህ? ስለዚህ ይሄ trustful አይደለም። የምክክር ኮሚሽኑ የሚባለው በራሱ እንደ ኮሚሽን አደረጃጀቱ ብልጽግና ያቋቋመው የካድሬዎች ስብስብ ነው። ይህንን ታማኝነት የለውም። ሶስተኛው joint ownership ነው። Joint ownership ማለት የእንትናን በደንብ የተባበሩት መንግስታት እንትን አለ፣ የ national dialogue handout አለ፣ handbook ነው የሚለው። እሱም ብታነበው እዛ ጋር በዝርዝር ተቀምጧል። እሱም ማየት ነው። That's the best way. So joint ownership ማለት እነዚህ PP እና ተቃራኒ እንትኖቹ አካላት ወይም ከ PP ጋር ቅራኔ ያላቸው በጋራ እኩል እንትን ባለቤትነት ሊኖራቸው ይገባል። Joint ነው፣ አንዱ ብቻ አይደለም። ይህን የሚመራው ማን ነው? PP። ኢትዮጵያ እየመከረች ነው የሚለው ማን ነው? PP። የ PP ሚዲያዎች ይህንን ከለጠፉት ሌሎቹ አይፈለጉም ማለት ነው። That's it. የጋራ ቢሆን PP የሚዲያ ራሱ ሚዲያ ላይ ለራሱ ሊለጥፈው አይችልም በፍጹም ማለት ነው። እንደዚህ አይነት ቅንነትም የለውም ሲፈጠር በባህሪው ማለት ነው። PP የሚባለው ሌሎችን አቅልጦ አጥፍቶ መቀጠል ነው የሚፈልገው። ስለዚህ አጠቃላይ እነዚህን መርሆች የሚያካትት አይደለም። PP ብቻ ነው እዚህ ውስጥ ያለው። ባለቤትነቱም የ PP ነው። Trust ም እንዳናደርገው PP ነው የሚመራው። Open ነው እንዳንለውም PP ነው የሚመራው። ምንም እኛ የምናውቀው የለም። አጀንዳ set ተደረገ። ምንድነው አጀንዳው set የተደረገው? ለምንድነው ለሚዲያ እንትን ማይሉት? በዚህ አጀንዳ ልየታ ዛሬ እንዲህ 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 በቃ በጥሩ ሁኔታ ሄደ እንዲህ አድርገን እንዲህ ምናምን፣ ግን አጀንዳ ይሄ አጀንዳ እንዲካተታል ብለው አይናገሩም፣ አያሳውቁም። በፍጹም PP እንዲህ አይነት ስራ አይሰራም። መደበቅ ነው። አጀንዳው ምንድን ነው የሚል ከመጣ ህዝቡ ሊወያይበት ነው። በዛ አጀንዳ ዙሪያ ይወያይበታል። አቋም ሊይዝ ነው ከወዲሁ ማለት። ስለዚህ ማሳወቅ አለበት። Openness ማለት እኮ እሱ ነው። አጀንዳውን አያሳውቅም ማለት እየደፈነ እየዘጋ ነው የሚሄደው የትም ቦታ።
እያንዳንዷ የ stage ማለት ነው፣ የራሱ stage አለው። በነገራችን ላይ ብዙ stage ኦች አሉ። Preparation stage አለ፣ የ process stage የሚባል አለ። Then finally outcome ኡን የመጣውን፣ በውይይቱ የመጣውን outcome implement የምታደርግበት stage አለ። በእነዚህ ሁሉ ግልጽ የሆነ አሰራር መኖር አለበት። ህብረተሰቡ በግልጽ እያየው፣ በሚዲያዎች በግልጽ እየተዘገበ ነው። Open ሆኖ አጀንዳ set ሲደረግ፣ ሲወያዩ ለምንድን ነው የማናያቸው? ለምንድን ነው የማይታየው? ካሳዬ ጨመዳ እዛ ገብቶ ሀሳብ ሲሰጥ ምናምን ለምንድን ነው live የማይናየው? Why? ኢትዮጵያ እየመከረች ከሆነ እንደዛ ነው የሚሆነው። ዝም ብለህ ደብቀህ የሆነ እንዲያደርግ እንዲያደርግን እያለ ሄዳል። ይህን የኢትዮጵያ ህዝብ መንቃት አለበት። አፍኖ የሆነ ህዝቡ ሳያውቅ ዝም ብሎ ይሄንን ሰራን እንዲህ እያደረግን እያደረግን፣ no, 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 no፣ እየሰሩ መሆናቸውን live ማየት አለብን። እያንዳንዷን step ማለት ነው። ያ ነው የ national dialogue ማለት፣ ዋና ነገሩ እሱ ነው። ብሔራዊ እርቅ የሚያመጣ እውነትም ይሄ መንግስት እና ተቃዋሚዎቹ ይሄን ችግር ሊፈቱ ታቅደዋል። ይኸው በግልጽ እያደረጉ ያሉትን comment ታደርጋለህ። ይሄን ደግሞ ጨምሩ ብለህ የአስተያየት መስጫ ምናምን ሁሉ ይኖራል። አጀንዳዎቹ ራሱ እንዲካተቱ ታደርጋለህ። እሱን አይፈልግም PP በፍጹም ይሄን ስለማያደርግ ማለት ነው። ስለዚህ እነዚህን ሂደቶች ተከትሎ ነው በ planning and preparing, conducting national dialogue የሚባለው። ይሄ national dialogue ን ወደ መተግበር የእነዚህን ውጤት አምጥተህ ወደ መሬት የችግር መፍቻ ሆኖ ማለት outcome ስላለው እነዛን outcome ኦች መፈጸም። የሽግግር መንግስት ይመስረት ከሆነ እሱን ትመሰረታለህ። No፣ ሌላ መፍትሄ ካለ እንደዚህ ከሆነ ትመሰረታለህ። አይ የሽግግር መንግስት ሳይሆን ችግሩ እየፈጠረ ያለው አብይ አህመድ ስለሆነ እሱን ስልጣኑን ይልቀቅና PP ሌላ አመራር ያምጣ። እንደዛም ሊሆን ይችላል። We don't know። የ ruling party ምናምን የሚባሉት ይቅርታ ይጠይቁ፣ እነሱ ነው በደለኞቹ እነሱ ናቸው። No, no, no፣ ሁሉም ችግረኛ ስለሆነ ሁሉም ይቅርታ ይጠይቅ። አይ የፌዴራሊዝም ስርዓቱ ይፍረስ እሱ ነው ምናምን ከሆነም እሱ no, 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 no፣ የፌዴራሊዝም ስርዓቱ በትክክል ስላልተፈጸመ ነው። ወያኔ አውቃ ለራሷ እንዲጠቅማት አድርጋ ህገ መንግስቱን ሳትፈጽመው ስለሄደች ነው ይሄ ችግር የመጣው። እናም እስኪ perfect አድርገን ፈጽመን እንመልከተውና እንየው፣ ከዛ በኋላ በጥንቃቄ ከዛ በኋላ ለውጦች እናያለን። ያ ነው መሆን ያለበት። ምክንያቱም እያንዳንዱ ህዝብ ጥያቄ አለው ብሎ ሊሆን ይችላል እንትኑ ውሳኔ የሚወሰነው ወይም እንትኑ በዛ መንገድ እንወስነው የሚለው ያን ይዘህ ትፈጽመዋለህ ማለት ነው። ይፈጸማል፣ እናየው፣ ችግር ይፈታል ማለት ነው። ያ ነው የሚሆነው። So በአጠቃላይ በዚህ ሂደት እየሄደ ያለ አይደለም ሂደቱን። አሁን ለምሳሌ ይሄ preparation፣ process፣ implementation ያልኩት ነገር ሊኖር ይችላል። ሂደቱ fair አይደለም። ከላይ እንዳልኩት open አይደለም፣ transparent አይደለም፣ trustful አይደለም፣ equality ን promote የሚያደርግ አይደለም፣ joint ownership ን እንትን አይልም። የአንድ ፓርቲ የበላይነት፣ የአንድ አካል የበላይነት የሚታይበት ስለሆነ ነው። So ይሄ የምርጫ ይሄ የእንትን sorry የምክክር ኮሚሽን እና ብሔራዊ የምክክር ኮሚሽን የሚባለው በዚህ ሂደቱ ከቀጠለ መፍትሄ አያመጣም። እንደገና restructured መደረግ አለበት። እኔ በመንግስት ደረጃ መዋቀር የለበትም ባይ ነኝ። ከዚህ በፊትም አቅርበነዋል። Process ኡም እሱን አይደለም የሚለን፣ እንደገና ሌላ አካል ነው መቋቋም ያለበት። ብልጽግናም ተጠያቂ ሆኖ የራሱን ብቻ contribute ያደርጋል፣ ሌሎችም የራሳቸውን በእኩልነት ማለት ነው። ያ ከሆነ ብቻ ነው ውጤት ሊመጣ የሚችለው። Thank you።
መልካም ሚዘንድር፣ እንግዲህ የምጨምረው ሀሳብ የለኝም። በዚህ ልክ ካብራራኸው ምንድን ነው በተደጋጋሚ እንደምንለው ይህ የምክክር ኮሚሽኑ የተቋቋመው በነገራችን ላይ ተጠያቂነትን ለማጥፋት ነው። ተጠያቂነት እንዳይኖር ለመስራት ነው። የትግራይ ጦርነት ሊቆም አካባቢ ነው ሀሳቡ የመጣው፣ የተመሰረተውም የዛን አካባቢ ነው። እንግዲህ የሚመራው ፕሮፌሰር ማን ነው፣ አሪያ ማን ነው የሚባለው ሰውዬም የጠቅላይ ሚኒስትሩ ቀኝ እጅ ነው። ከዛ ውስጥ ያሉ ሰዎችም እንደዛ ነው። እንግዲህ ግልፀኝነትና ተጠያቂነትን ካነሳ ግልፀኝነት የለው፣ ተጠያቂነት የለው፣ ምን አይነት አጀንዳ እንደሚገባ አናቅም። ስለዚህ አጀንዳ ተሰብስቦ ገብቷል። የማይፈልጉትን መርጠው የሚፈልጉ የሚፈልጉትን አምጥተው ይነግሩሃል ማለት ነው። አንደኛ ወንጀለኞች በስፋት እየተሳተፉ ነው። የሽግግር ፍትህ ሲባል ወይም ደግሞ ምክክር ኮሚሽኑ ይህን የሀገራዊ ችግር እፈታለሁ ካለ ተጠያቂዎችን ለህግ ሊያቀርብ ነው ማለት ነው። ወይም ደግሞ ይቅርታ መጠየቅ ያለባቸውን እንዲጠይቁ ለማድረግ ነው ማለት ነው። ለምሳሌ ካሳዬ ጨመዳን ካነሳ ወንጀለኛ ነው። በጦርነቱ ወቅት ግንባሩን በለው በአላህ በእግዚአብሔር እያለ ሲምል ሲገዘት የነበረ ሰውዬ ነው። ስለዚህ በምን ሂሳብ ነው ተጠያቂነትን ሊያሰፍን የሚችለው? ይሄ ምክክር ኮሚሽን የሚለው በራሱ እምነት ያጣ ነው። ምንም ሌላ እንትን የለውም። በመሰረቱ ካሳዬ ጨመዳ ራሱ ችግር ነው። ችግር ችግር ሊፈታ ስለማይችል ማለት ነው። ስለዚህ የችግር ላይ ችግር ሊገባ ሊጨምሩ የገቡ ግለሰቦች እንዳሉ ማወቅ ግድ ይለናል ማለት ነው። ከዚህ በተረፈ እንዳልከው መንግስት የሚፈልገው አይነት ነው እየሆነ ያለው። መልሶ ተቃኝቶ እንደገና የተሻለ ሌላ ህዝቡም የተሳተፈበት ተቃራኒ ኃይሎችም የተሳተፉበት የምክክር ኮሚሽን ተቋቁሞ ያ የምክክር ኮሚሽን የወሰነውን ውሳኔ መንግስት የሚቀበል ሆኖ ካልተገኘ ነገም መልሶ ወደ ጦርነት የመግባት እድሉ ሰፊ ነው። እንደውም በጣም አስከፊ ጦርነት ሊመጣ ይችላል ብዬ ማስበው ይሄ የምክክር ኮሚሽን ቅድም አንተ እንዳልከው አጀንዳ ለየው ብሎ የሆነ የሚፈልገው መንግስት የሚፈልገውን አይነት አምጥቶ እንካ ተቀበል ወደሚል ከገባ የባሰ ትቀበላለህ አትቀበልም ማናውቀውን፣ ምክንያቱም ከዚህ በፊት ተደርጎ ስለሚያውቅ፣ ወደ ለየለት ጦርነት፣ ወደ ሀገር ማፍረስ አይነት አቅጣጫ እንዳይሄድ ሁሉ ስጋት አለኝ እኔ በግሌ። ለማንኛውም የዛሬ ውይይታችን ይህን ይመስላል። ውድ ተመልካቾቻችን፣ በመምህር አይሸሽም ታከለ ግድያና የምክክር ኮሚሽኑ በተመለከተ መረጃዎች ወደ እናንተ ስናደርስ ነበር። እንደተለመደው በውስጥ መስመር ሀሳብ አስተያየት ካላችሁ ላኩልን። በድጋሜ ለመምህር አይሸሽም ታከለ ቤተሰቦች መጽናናትን እንመኛለን። መልካም ጊዜ ይሁንላችሁ።